ያልጨረስከው ጉዳይ ካለ ከእሷ ጋር ጨርስ። ገብቶሃል? ያልጨረስከው ጉዳይ ካለ ከእሷ ጋር ጨርስ። ከኔ ጋር ምንም አይነት የምታወራበት case አይኖርም።
እኔ ደግሞ ሰላም አይደለሁም። አንተ ስትርቀኝ እኔ ደግሞ ሰላም አይደለሁም።
የራስሽን ስሜት ብቻ አትረጂ፣ የኔንም ስሜት ተረጂ።
የኔም እኮ ቤተሰብ አለኝ። እኔ ወንድም አለኝ፣ እህት አለኝ፣ እናት አለኝ። ሁሉም እየደወሉ ምንድን ነው እየተፈጠረ ያለው እያሉ እናቴም እየተጨነቀች ነው። Because ሴት ነኝ፣ እዚህ ብቻዬን እንደምኖር ታውቃለህ። ከጓደኛዬ ጋር የምኖረው ተከራይቼ፣ so በቀላሉ እኔ አግኝቶ ማጥቃትም ሌላም ነገር ማድረግ ይችላል።
ሰላም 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 ቤተሰቦች እንዴት ናችሁ? እኛ አለን፣ ክብሩ ይስፋው መድኃኒዓለም። እናንተም በያላችሁበት ቸር ቆዩልን። እንግዲህ ቤተሰቦች ዛሬም ወደ እናንተ ተመልሼላችሁ መጥቻለሁ። በዚህ ሰሞን እየተፈጠረ ያለው ነገር በጣም ግራ የሚያጋባና የሚያወዛግብ ነገር ነው። እኔም እንደናንተ እየተወዛገብኩና ግራ እየተጋባሁበት እየመጣሁበት ያለ ሰዓት ነው እና ቤተሰቦች ዛሬ ምንም ልላችኋል የመጣሁት ያው ትናንትና የተፈጠረው ነገር ሁላችሁም አይታችኋል። ከልጁ ጋር መግባባት አልቻልንም ነበር፣ ከኤደንም ጋር መግባባት አልቻልንም ነበር። ያው ያልተግባባንበት ምክንያት ያው ግልጽ አማርኛ ነው። እኔና ልጁ ልንግባባ አንችልም። እየተሰዳደብን ነው የምናወራው። ልጁ ደግሞ እንዳያችሁት ነው፣ በጣም አፉን ይከፍታል። አፍ የመክፈት ችግር አለበት እና እኔና ልጁ ደግሞ ምንም ልንግባባ አልቻልንም። ኤደን በዛ ሰዓት ያው ሰላም እፈጥራለሁ፣ ሰላም አወርዳለሁ ብላ ነበር በሰዓቱ ያሰበችው። ግን እኔና ልጁ ሆነን መቼም ቢሆን ሰላም አንፈጥርም፣ መቼም ቢሆን ማለት ነው። እየተያየን ምንም ሰላም መፍጠር አንችልም። ዛሬ ኤደን ጋር ያው ትናንትና የተለቀቀው ቪዲዮ ሁላችሁም አይታችሁታል። ትንሽ ስሜታዊ ሆና ነበር ኤደን። ለመከተል ሞክሬ ነበር። ያው እንዳትከተለኝ ብቻዬን መሆን ነው የምፈልገው ምናምን ነገር አለችኝ። በሰዓቱ ያው ብቻዋን መሆን ስለነበረባት ሄዳ ነበር፣ ለቃኝ ሄዳ ነበር። ከሄደች በኋላ ብዙ ጊዜ ተደጋጋሚ ስደውላት አላነሳችልኝም። ማታ ደግሞ ጭራሽ ስልኳ ዝግ ነበር። ዛሬ ጠዋት ነው በጓደኛዋ ደውዬ ያወራኋት ማለት ነው እና ላወራሽ ፈልጋለሁ እና ከቻልሽ ነይ ብያታለሁ። ያው እሺ ብላኛለች። እንግዲህ እሷም ትመጣና ያለው ነገር በስነ ስርዓት እናወራለን። ሳስበው ይሄ case ኡ በዚህ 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 ተባለ ሌላ ነገር ውስጥ ሊያስገባ ነውና መቋጨት ስላለበት እዚች ጋር ማብረድ ስላለበት ሁሉም ነገር ዛሬ ሁሉም ነገር ነግራታለሁ። ምን ብዬ እንደምነግራት ታውቃላችሁ ቤተሰቦች? አንደኛ እኔና ልጅ ሆነን ልንግባባ አንችልም። እሷ አልተረዳችሁኝም ወይም አልተረዳኸኝም ምናምን ብላ ነው እያወራች ያለችው። ይሄ የመረዳትና ያለመረዳት ጉዳይ አይደለም። እኔና ልጁ ልንግባባ አንችልም። በቃ እኔ እንጃ ምን ልበላችሁ፣ በቃ ልንግባባ አንችልም። እና እሷ ደግሞ ይሄ ነገር ልትረዳኝ አልቻለችም። እሷ ሄደ ትክክል ነች። ሁሉም ሰው በራሱ መንገድ እያደረገ ያለው ነገር ትክክል ነው። ግን ትናንትና በቃ ስህተት ተሰርቷል። በዚህ ሰው ነው፣ በዛ ሰው ነው፣ በዚህ ሰው ነው ብዬ አልፈርድም። ብቻ ግን ስህተት ተሰርቷል እና ቤተሰቦች ጠርቻታለሁ። ኤደን ትመጣና ያው ያለው ነገር እናወራለን። እኔና እሷ ሰላም የምንሆነው መቼም እኔና እሷ ተግባብተን አብረን ምንቀጥለው አብረን ጓደኛዎች የምንሆነው ልጁ ካጠገባችን ዞር ሲል ነው ወይም ደግሞ ከእሷ ህይወት ሲወጣ ነው እንጂ ከእሷ ህይወት ውስጥ ካልወጣ አንደኛ እኔም ሰላም አልሆንም፣ እኔና ኤደን ደግሞ መግባባትም አንችልም። እና ይሄ ነገር ላወራት ነው የመጣሁት በሰከነ መንፈስ እና ዛሬ ለዛ ነው ቤተሰቦች ወደ እናንተ የመጣሁላችሁ። ኤደንን በሰከነ መንፈስ አወራታለሁ። ልጁን ማውራት ካለብሽ ከኔ ጋር ሳይሆን ብቻሽን አግኝተሽው ማውራት ያለብሽ ነገር አውሪው እላታለሁ። ከኔ ጋር ልንግባባ ስለማንችል ማለት ነው እና አውሪው እላታለሁ። እሷ ትንሽ ትናንትና ስሜታዊ ነበር በተደረገው ነገር፣ እዛች ጋር ሁላችን ባደረግነው ነገር ትንሽ ስሜታዊ ሆና ነበር። ማታም ስልኳ ዘግታ ነበር እና ቤተሰቦች ትመጣለች፣ ሄደን ያለው ነገር አወራታለሁ። መፍታት ያለብሽ ነገር ፍቺና እንደ በፊታችን አብረን መሆን አብረን ጓደኛዎች መሆን እንችላለን። አለበለዚያ መሆን አንችልም። ምክንያቱም ቤተሰቦች እያያችሁ ነው። እኔ እሷን ላገኝ በሄድኩ ቁጥር እሱ ይመጣል። እኔና እሱ ላይ ደግሞ መጋጨት አለ። እኔ ደግሞ ዝም ብዬ ከሰው ጋር መጋጨት አልፈልግም። ህይወቴን በሰላማዊና በቃ በሰላማዊ መንገድ ነው መኖር ፈልገው እንጂ ማንም ሰው መቶ ህይወቴን እንዲበጠብጥ ወይ የሆነ ነገር እንዳደርግ አልፈልግም። እስከምትመጣ ድረስ አብራችሁን ሁኑ።
Shaggariin ulaan shanbanaadha, eessarraan baheen si barbaada. Faanaa kee arguun na dhamaasee, karri baay'achuun na qormaate. Bareeddu qalloo masaa kuula, kolfituu naatoo nyaara kuula. Mil'uu tokkichaatiin na laaltee, budaa jaalalaatu na nyaate. Hiriyaa gaafannaa maqaa ishee, badhaadha naan jette abbaan ishee. Dhannoo jaalalaa guutattee, qalbii koo bojiitee gugattee. Bilillee mormi bilillee takku guuta safarrisa, qalbii fuudha bareednisaa.
Akkuma addeessa dukkanaa keessa ija isheetu ifaa bifa jaalalaatu irraa tifaa.
ቤተሰቦች ኤደን መታለች። ኤደን እንዴት ነሽ?
አለሁ። እንዴት ነህ?
ሰላም ነሽ? ደብሮሻል? እንደው በሰላም?
ዛሬ ደግሞ በካሜራ ነው።
እ ደብሮሻል? በሰላም?
ኧረ በሰላም ነው። ቤት ነበርኩ ነገር አይደለም።
እኮ ለምን ደበረሽ?
የተፈጠረው ነገር ታውቅ አይደለ?
እኮ እኔ እኮ እንዲደብርሽ አልፈልግም። እ ምን ሆነሽ? ነይ እንጂ ለምን ደበረሽ? ሰው በአንድ ቀን ሌላ ሰው ይመስላል እንዴ? ሌላ ሰው መሰልሽኝ እ ኧረ ማቃት ነው ይደን ማቃት አንቺ።
እሺ።
እንደዚህ ሳቂ እ ለምን ነው የሚደብርሽ? ለምን ነው የከፋሽ? እ
እኔ ነገሮችን አስተካክላለሁ ብዬ የማደርገው ነገር ሁሉ ወደ ሌላ ነገር ነው የተቀየረብኝ ያለው። እኔ ደግሞ እንደዚህ እየሆንኩ ያለሁት ስለምወድ ነው ታውቃለህ። እንደዚህ እያስጨነቅኩ እንዳለውም አልገባኝም፣ አላወኩም ነበር። እኔ ደግሞ ከዚህ በላይ አንተ ማስጨነቅም እንትን ማለትም አልፈልግም።
ነይ እሺ፣ አሁን ዛሬ ምንም የታስጨንቂ ምናምን ነገር አለ የጠራሁሽ። ትናንትና በጣም አሳዝነሽኛል። ይቅርታሽ።
እሺ።
እና ያው በካሜራም የጠበቅኩሽ እንግዲህ ሁሉም ነገር ስለተጀመረ በካሜራ ለዛ ነው ካሜራ ይዤ የጠበቅኩሽ። አልነበረሽማ እ እና እንግዲህ ትናንትና ስሜታዊ የሆነሽ ለቀሽኝ ሄደሻል። ለሱ ቅጣት አለሽ። አሁን
አንተን ጥዬ መሄድ ፈልጌ አይደለም እንደዚህ ያደረኩት። አንተን ጥዬ መሄድ ፈልጌ አይደለም፣ ግን ነገሮችን ያረጋጋል ብዬ ያደረኩት ነገር እንደገና የባሰ ወደ ሌላ ነገር ገባና ከዚህ በላይ መቀየምም የለብንም ማለት በቃ አንተን ማስከፋት አልፈልግም። በጣም ነገሮችን ለማረጋጋት እየሞከርኩኝ ነበረ። ያን ቪዲዮ ካየሁ በኋላ በጣም ተረብሼ ነበረ እሱ ጋር ያለውን ነገር ምናምን በጣም ደጋግሜ ነገርኩ። ከልጁ ጋር ምንም ነገር እንደሌለ ነግሬሃለሁ። ቢኖረኝ አልዋሽህም። ታውቃለህ፣ ስላለፈው ህይወቴ ነግሬህ ነበር አይደለም? ምንም የሚያስዋሽ ነገርም የለም። ያለፈ ነገር ነው። ግን
አሁን ኤዲ አሁን እንደዚህ ልጨቀጨቅሽ ነው አይደል የጠራሁሽ?
አይ ነው ገብቶኛል
እኮ እንድትሰሚኝ እፈልጋለሁ። ሲጀምር እንደምትወጂኝ ምናምን ነገር አውቃለሁ። በተግባርሽም አሳይተሽኛል። እኔ ደግሞ አንቺን እንደዚህ ማሰቃየትም ወይም ደግሞ ሌላ ነገር ውስጥ እንድትገቢ አልፈልግም። በእኔ ምክንያት ያው ብዙ ጊዜ የምናገረው ነገር ነው። በእኔ ማንም ሰው ምንም ነገር ውስጥ እንዲጎዳም አልፈልግም። ምንም ነገር ውስጥ እንዲገባ አልፈልግም። አንቺም ደግሞ ያው ሴት ልጅ ነሽ፣ ለሴት ልጅ ደግሞ ይከብዳል እና ሳልረዳሽ ወይም ደግሞ የሆነ ነገር ቀርቼ አይደለም። ግን እኔ ደግሞ ያልተረዳሽ ነገር አንደኛ በአንቺ ምክንያት ከሌላ ሰው ጋር እየተጣላሁ ነው። እሱንም እያየሽ ነው። በማላውቀው ሰው እንዲህ አፍ እየተከፋፈትን ነው። እኔ በውስጥ መስመር ደውለው የሚያወሩኝ ሰዎች አሉ። ለምን ነው እንደዚህ ሆናችሁ ያላችሁት? ለምን ነው ከሰው ጋር እየተጣላ ያለው ምናምን ብለው ብዙ ሰው እኔን እንትን እያለኝ ነው። ገብቶሻል? እኔ ደግሞ ሰውን እንደዚህ እንዲያወራኝ ድረስ እንደሆነ አልፈልግም። ምክንያቱም የመጣሁበት የራሴ purpose ህይወት አለ፣ የራሴ ህይወት አለ። ቤተሰቦች የሚያውቁኝ እኔን ኤፍሬም የሚያውቁበት መንገድ አለ እና አሁን ደግሞ ሌላ ነገር እያሳያቸው ስለሆነ ይሄ ደግሞ ሁሉ የተፈጠረው ልጁን በማግኘቴ ነው። ልጁን ባላገኘው ኖሮ ይህ ሁሉ ነገር አይፈጠርም ነበር። እኔና እሱ ምን ካመለስ ቃላት አንመላለስም ነበር እና እኔንም ተረጂኝ፣ ስሜታዊ አትሁኝ ስልሽ ራስሽን ብቻ እንትን አትበይ፣ የራስሽን ስሜት ብቻ አትረጂ፣ የኔንም ስሜት ተረጂ። ለምንድን ነው እንደዚህ እያደረገ ያለው፣ ለምንድን ነው እንደዚህ እየሆነ ያለው ብለሽ እኔንም ብትረጂ በጣም ደስ ይለኛል። እና ኤዱዬ አሁንም ነገር ብነግርሽ እኔና አንቺ አብረን መሆን የምንችለው፣ አብረን መቀጠል የምንችለው፣ እንደ በፊታችን አብረን መሆን የምንችለው ከልጁ ጋር ያለሽ ነገር መጨረስ ስትችይ ብቻ ነው። ቆይ ለምን ነው የምታለቅሽ? ዛሬ እኮ እንድታለቅሽ ምናምን አለ የጠራሁሽ እ እሺ እንድታለቅሽ ምናምን አለ የጠራሁሽ።
አይደለም ማለት እኔ ዛሬ ባወራ በጣም ደስ ይለኛል የምር because በጣም እየከፋኝ ነው። ጥሩ ስሜት ላይ አይደለም ያለሁት።
እኮ አታልቅሽ።
እንድታለቅሽ አልፈልግም። እኔ ዛሬ እንድታለቅሽ አይደለም የጠራሁሽ፣ የምር ነው እግዚአብሔርን እንድታለቅሽ አይደለም የጠራሁሽ።
ለራሴ ቃል ገብቼ ነው የወጣሁት ከቤት ላለማልቀስ
እኮ በቃ አታልቅሽ።
ሁሉም ሰው ከአንተ ጀምሮ ባለፈውም ስትለኝ ነበር፣ ለምንድን ነው የምታለቅሺው? በጣም በጣም ብዙ comment አይተው ሊሆን ይችላል ምናልባት ለምንድን ነው የምታለቅሺው?
እኮ በቃ አታልቅሽ። አሁን
No አይ አንዴ ላውራ የምር እና ሁሉም ሰው ለምንድን ነው የምታለቅሺው? ለምንድን ነው እንደዚህ ክብርሽ የምታወርጂው? ምናምን እያሉኝ ነው። ማለት ለምወደው ሰው ክብሬን ባወርድ ምንም ምንም ለኔ ምንም ማለት አይደለም። ለአንተ ምንም ቢሆን ችግር የለብኝም ታውቃለህ። ግን እንደዚህ መሆኑ እኔ በተፈጥሮ መጀመሪያ ስሜት የመቆጣጠር አልችልም። በቃ የማስበውን ነገር አውርቼ እንደዚህ አግባብቼ መናገር አልችልም። በቃ እምባዬ ነው የሚቀድመኝ። ማንም ሰው እየተረዳኝ አይደለም። እኔን ማለት በጣም ነገሮችን ለማረጋጋት እየሞከርኩ ነው ምናምን፣ ግን ምንም ካንተ ጀምሮ እየተረዳችሁኝ አይደለም። ማለት እኔ እኮ አንተ ችግር ውስጥ እንዳትገባ ለማድረግ በጣም እየሞከርኩ ነው፣ ግን አንተ ደግሞ ከኔ እየራክ
አሁን እንደዚህ እንድትሆኝ አልፈልግም። ዛሬ የጠራሁሽ ለአንድ ነገር ነው። ይኸውልሽ እኔ ከአንቺ ጋር
ምን መሰለህ፣ እኔ እንዳላለቅስ እንትን ከመናገር ይልቅ ማለት ነው ለምንድን ነው እቺ ልጅ እንደዚህ እየሆነች ያለችው ለብታስብ ደስ ይለኛል። ማለት ስለወደድኩ ስላፈቀርኩ ነው እንጂ እንደዚህ እያለቀስኩ ያለው ማልቀስ ፈልጌ ወይ ሌላ ነገር አይደለም። ማለት የማልቀስ ሱስም ኑሮብኝ አይደለም። አንተ ማጣትን ሳስብ፣ ያንተ መከፋት ሳስብ እንባዬ ነው የሚቀድመኝ። በቃ አልችልም። እኔ ደግሞ ይሄን ልትረዳኝ ሞክር አንተ።
እኮ ነው እኔ አልገባሽም። ይኸውልሽ ከአንቺ ጋር መሆኑን ጠልቼው እኮ አይደለም። እኔ ከአንቺ ጋር አብሮ መቆየት ምናምን ጠልቼው አይደለም። ግን ከአንቺ ጋር አብሬ በሆንኩ ሰዓት የሚያጋጥሙኝ ነገሮች አሉ። አሁን ለምሳሌ ልጅ እንደመጣው ይኸውልሽ ከአንቺ ጋር ስላየኝ ከአንቺ ጋር ቪዲዮ እየሰራው መሆኑ ስላወቀ ነው ይሄ ልጅ የመጣው አይደል እንጂ ከልጁ ጋር ከዚህ በፊት አንተዋወቅም።
ይህንን ችግር አብረን እንፍታው ብዬ በጣም ላናግር ሞከርኩ አይደል?
እኮ አሁን እኮ ይኸውልሽ እንዴት መሰለሽ ኤዱዬ፣ በማልቀስ የሆነ ነገር በማለት አይደለም ወይም ደግሞ ስሜታዊ በመሆን አይደለም። እኔ አንቺ ማስለቀስበት ምንም አይነት ምክንያት የለኝም። እንድታለቅሽም አልፈልግም። ገብቶሻል ኤዱ? እና ይኸውልሽ ቀና ብለሽ አውሪኝ። እኔ እንደዚህ እንድትሆኝ አልፈልግም። እና ይኸውልሽ እኔና ልጁ መግባባት አንችልም። እሱ ደግሞ ትናንትና አይተሽዋል ራስሽ ገብቶሻል። እኔና ልጁ በምንም ታምር አንግባባም። በቃ አይድረስብኝ፣ አልደርስበትም። እና ይኸውልሽ ኤደን፣ አንደኛ እኔ እንደዚህ እንድትሆኝ ምንም አይነት case የለኝም፣ አልፈልግም። መጀመሪያም ተናግሬያለሁ። በቃ እንደነገርኩሽ ነው። እኔና ልጁ ልንግባባ አንችልም። በቃ አንዳንዴ እንደዚህ ማትግባቡት ሰው የለም ቤተሰቦች፣ በንግግር ማትግባቡት ሰው እና እኔ ከልጁ ጋር ምንም ልግባባ አልቻልኩም። ስናወራ በስድብ ነው የምናወራው። የሆነ ንቀት ነው። እኔም ጋር ንቀት አለ፣ እሱ ጋርም ንቀት አለ። ሁለታችንም ጋር መደማመጥ አይኖርም እና ከዚህ ልጅ ጋር ደግሞ እንዴት ብዬ ልግባባ? ትናንትና ያው የተፈጠረው ነገር ሁላችሁም አይታችኋል እና መግባባት ነው ያቃተን። እና ይኸውልሽ ኤዱዬ አንድ ነገር እንድተባበሪኝ እፈልጋለሁ።
አይደለም ይፋ እዚህ ጋር እኮ ማለት ነው።
እሺ እኛ ሰማሁሽ አይደል? እኔ ስሚ ይኸውልሽ አንደኛ ከኔ ጋር መሆን ትፈልጊያለሽ?
እፈልጋለሁ ይፋ።
ቆይ ይኸውልሽ ከኔ ጋር መሆን ከፈለግሽ፣ ከኔ ጋር አብረሽ መቀጠል ከፈለግሽ ይህ ልጅ ከኛ ማራቅ አለብሽ፣ ወይም ደግሞ ከአንቺ ህይወት ማራቅ አለብሽ። አለበለዚያ ከአንቺ ህይወት ካራቀ እየመጣ ይበጠብጠን ከሆነ ይህ ነገር መከሰቱ አሁንም አይቀርም። ለምሳሌ እኔና አንቺ አብረን መቀጠል አንችልም እኮ። ስለዛ አሁን ማድረግ ያለብሽ ከኔ ጋር ማገናኘት አይደለም። ከኔ ጋር ማገናኘቱ ያው ትናንትና አየሽው የተፈጠረው ነገር እና ከኔ ጋር ማገናኘት ሳይሆን ለብቻው ሄደሽ አውሪ። አለበለዚያ እኔና አንቺ መግባባት አንችልም። ከሱ ጋር ያለሽ ነገር አብርጂ፣ ከሱ ጋር ያለሽ ነገር ጨርሺ። እኔና አንቺ ከዛ አብረን መቀጠል እንችላለን። ከሱ ጋር ያለሽ ነገር ካልጨረሽ መቀጠል አንችልም።
የፈለኩት ማለት እሱ ጋር እንድትግባባም ሲጀመርም ምንም የሚያግባባችሁ ነገርም ሊኖር አይችልም። Because በእኔና በአንተ መሀል ከየት መጣ ሳይባል ነው የመጣው ልጁ። እኔም ደግሞ የፈለኩት ያንን ነገር ማስተካከል ነው። ትናንትና እናንተን ላገናኛችሁ ያሰብኩት ሙሉ comment ላይም በውስጥም እያወሩ እየደወሉ እያወሩ ነበረ። በአካልም መጥተው ያናገሩኝ ሰዎች አሉ። ይሄ ነው ብዬ አልነገርም፣ ግን እነዛ ሰዎች የዚህ ጠብ መነሻ ምክንያት አንቺ ነሽ። ስለዚህ እነዚህ ልጆች ወጣት ናቸው፣ ያልሆነ ነገር ሊደራረጉ ይችላሉ። ስለዚህ ይቅርታ እንዲባባሉ አድርጊ የሚል comment ም አለ። ሌላም ሰው ስላናገረኝ ምናልባት እናንተ ሁለታችሁን ካስማማው በኋላ እኔ ከሱ ጋር ያለኝን ነገር ለመጨረስ ነበር አስቤ የመጣኝ።
በቃ አንቺ እኮ ልክ ነሽ ነው ልክ ነሽ። ግን
ይሄ መንገድ ደግሞ ካልሆነ ማለት ይሄ መንገድ ካልሆነ አንተ ከኔ መራቅህ መፍትሄ አይደለም። እኔ እሱን በማስተካከለው መንገድ እሱ ከኔ ህይወት እንዲወጣ ማድረግ የምችለው ነገር ሁሉ አደርጋለሁ። ይሄ ደግሞ ቃሌ ነው።
እኮ ማድረግ ስትችይ ነው እኔና አንቺ ደግሞ መቀጠል የምንችለው።
እኮ ግን ርቀኸኝ አይደለም ይሄን ነገር የምታሳየኝ።
እኔ ደግሞ ርቄሽ ካልሆነ ደግሞ
እኔ ደግሞ ሰላም አይደለሁም። አንተ ስትርቀኝ እኔ ደግሞ ሰላም አይደለሁም።
የሰው ልጅ እኮ ጭንቅላቱ ካላረፈ ነገሮችን ማሰብ አይችልም። እኔ ደግሞ እንኳን አይደለም ነገሮችን ላስብ፣ በትክክል በስነ ስርዓት መብላት፣ መጠጣት፣ መተኛት፣ መነሳት አልቻልኩም። ይሄን ደግሞ ታውቃለህ አይደለ? ደህና አይደለሁም ይፋ።
እኮ። ስለዚህ ነው ያልሽ በቃ ኤደን፣ እኔና አንቺ አብረን መቀጠል የምንችለው እውነቱ ስነግርሽ ማለት ነው፣ የምሬ ነው። አብረን መቀጠል የምንችለው ይሄ ልጅ ከህይወታችን ሲወጣ ነው። ከአንቺ ህይወት ካልወጣ እየመጣ እየመጣ የሚበጠበጠ ከሆነ፣ አለበለዚያ እኔና ልጁ ሌላ case ውስጥ ሌላ ነገር ውስጥ እንገባለን። ከአንቺ ጋርም ያለኝ ነገር ይቆራረጣል ማለት ነው። እና ሌላው ደግሞ ማለት ነው brother፣ ይሄንን ቪዲዮ እያየኸው ከሆነ ይኸውልህ ከአንተ ጋር ሌላ ነገር ውስጥም መግባት አልፈልግም። እኔ እንጃ አንተ ምን አስበህ እንደመጣክም አላውቅም። እያለችው ያለችው ነገር ሰምተሃል። እንግዲህ እስከዛሬ ማገናዘብ ብትችል ኖሮ እያለች ያለው ነገር ግልጽ ነው። እንዴት ብዬ ባስረዳክ ነው የሚገባክ? እና ብቻ እኔ ምንም ነገር ከአንተ ጋር ምንም ነገር ማውራት አልፈልግም። ከቻልክ አትደውል፣ አታስፈራራኝ። Text ላይም ከአንተ ጋር ምንም አይነት ነገር ውስጥ መግባት አልፈልግም። ህይወቴን በሰላም መኖር የምፈልግ ሰው ነኝ እና እባክህ ይሄንን ቪዲዮ እያየው ከሆነ እባክህ ከህይወቴ አትድረስብኝ፣ ህይወቴ ላይ አትምጣብኝ። አልደረስኩብህም፣ አልመጣሁብህም። የመጣብኝ አንተ ነህ። አትድረስብኝ። ከቻልክ ያልጨረስከው ጉዳይ ካለ ከእሷ ጋር ጨርስ። ገብቶሃል? ያልጨረስከው ጉዳይ ካለ ከእሷ ጋር ጨርስ። ከኔ ጋር ምንም አይነት የምታወራበት case አይኖርም። እና ኤዱዬ መጨረስ ያለባችሁ ነገር ካለ መጀመሪያ ሁለታችሁ ተነጋግራችሁ መጨረስ ያለባችሁ ነገር ጨርሱ።
እሺ፣ ያን እንኳን አደርገዋለሁ ብያለሁ። ይሄን ደግሞ አንተ ስላልከኝ ሳይሆን የማደርገው አንደኛ ለራሴ ህይወትም፣ የኔም እኮ ቤተሰብ አለኝ። እኔ ወንድም አለኝ፣ እህት አለኝ፣ እናት አለኝ። ሁሉም እየደወሉ ምንድነው እየተፈጠረ ያለው እያሉ እናቴም እየተጨነቀች ነው። Because ሴት ነኝ፣ እዚህ ብቻዬን እንደምኖር ታውቃለህ። ከጓደኛዬ ጋር የምኖረው ተከራይቼ፣ so በቀላሉ እኔ አግኝቶ ማጥቃትም ሌላም ነገር ማድረግ ይችላል። ገብቶሃል? ለህይወቴም ሰጋለሁ፣ ቤተሰቦችም እየተጨናነቁ ነው። ለአንተም ብዬ ለሌላም ሰው ብዬ አይደለም አደርገው ነገር፣ ለራሴም ስለምሰጋ ባለፈውም ተናግሬያለሁ ከዚህ በፊት፣ ለራሴ ስል ማድረግ ያለብኝ ነገር አደርጋለሁ። ከምንም በላይ ደግሞ አንተን የሚያሳጣኝ ነገር ከሆነ ምንም ነገር እንደማደርግ ደጋግሜ ተናግሬያለሁ። አንተን ከሚያሳጣኝ ምንም ነገር ሆናለሁ እያልኩኝ ነበር። ስለዚህ ልጁ ነው መሀላችን ገብቶ ሰላም የነበርን ልጆች እንደዚህ አይነት ብጥብጥ ውስጥ ያስገባን። ልጁን ደግሞ ከህይወታችን እንዲወጣ እኔ ራሴ አደርጋለሁ። ከዛ ወደ ድሮ ፍቅራችን ወደ ድሮ ጓደኝነታችን እንድንመለስ ነው የምፈልገው እኔ።
እኔም ያን ነገር ነው የምፈልገው። እና ከልጁ ጋር ያለሽ ነገር ከጨረሽ እኔ ጋር እኔ ከአንቺ የማልሆንበት ምንም አይነት ምክንያት አይኖረኝም። አውቃለሁ እያስቀየምኩሽ ነው። በዚህ ሰሞን ስሜታዊ ስለሆንኩ ነው እንደዛም የገፈተርኩሽም ለቄሽም እየሄድኩም ያለሁት። ያው አንዳንድ comment ም እያነበብኩ ነበር። እንዴት ትገፈትራታለህ፣ እንዴት ለቃ ትሄዳለህ እያሉኝ ነበር። Okay፣ ለእነሱ ባለፈው ታውርቻቸዋለሁ፣ ይቅርታ ጠይቄያለሁ። ልክ ናቸው። እንደዛም መገፍተርም አልነበረብኝም። ደግሞ ምን ልበላችሁ፣ በቃ ስህተት ነው፣ ትልቅ ጥፋት ነው እና ለሱም ይቅርታ አድርጊልኝ። ለቄሽም ሲሄድኩኝ በዛ ሰዓት አንቺን ለቄ መሄድ ፈልጌ አይደለም፣ ግን ነገሮችን እያስገደደኝ ነበር ያ ነገር እንዳደርግ ነገሮች እያስገደዱኝ ነበር እያደረኩት የነበረውና በዚህ አጋጣሚ ይቅርታ sorry። እና
አመሰግናለሁ።
አይ ችግር የለውም። እንደዚህ እንድትሆኝ አልፈልግም።
እንታረቅና
አዎ ታርቀ በደንብ ደግሞ የምንታረቀው ከልጁ ጋር ያለሽ ነገር ስትጨርሽ ነው።
መጀመሪያ እኔ እናንተ እንታረቅ። መጀመሪያ እኔ እናንተ እንታረቅ።
ያ ታረቅን እኮ። ምን አይነት ልጅ እንደሆነች እኮ አላውቅም። ቤተሰቦች አይ ፈገግታ ነበር። እኔም ቤተሰቦች የናፈቁት እና ደስተኛ ነሽ?
ነገር ቃል ገባለሁ፣ አስተካክላለሁ። እኔ አንተ ካጠገቤ ካለው ሁሌም ደስተኛ ነኝ ታውቃለህ። አንተ ስትርቀኝ ነው እኔ የምጨነቀው። ያንን ነገር ደግሞ አታድርግ።
እኔ እያደረኩ እኮ አይደለም፣ አዎ በመሀላችን ሰው እየገባ ስለሆነ
ይስተካከላል ሁሉም ነገር፣ ቃሌ ነው።
ቤተሰቦች ያው እንግዲህ ዛሬ በሰላም እኔና እሷ ያው ምን ልበላችሁ፣
ያ የሰው ልጅ ከመጣላት፣ ከመራራቅ፣ ስልክ ከማጥፋት፣ ምን ከማለት ማውራት ችግርን ይፈታል አይደል? አሁን ባናወራ እንዴት ተራርተን ባናወራ ይህ ችግር እየተባባሰ እንጂ ሄዳ አንታረቅም ነበር።
እሱማ ትክክል ነሽ እኮ፣ ያው አንቺ ትክክል ነሽ። በሰዓቱ ብቻ ሁለታችንም ከአንቺም የራስሽ ስሜት ላይ ነበርሽ፣ እኔም የራሴ ስሜት ላይ ነበርኩኝ። እንግዲህ ቤተሰቦች ያው በማውራት የማይፈታ ነገር የለም። እኔ በማውራት አምናለሁ እና ሄዱዬ ቤተሰቦች አብራችሁን ስለነበራችሁ በጣም በጣም አመሰግናለሁ። እንግዲህ ኤዱ ቃል ገብታለች፣ ልጁን ልታወራው ቃል ገብታለች። ከልጁ ጋር ሌላ ነገር ውስጥ እንድትገቡ አልፈልግም፣ ከአንቺ ጋር ማለት ነው። እኔ እንጃ ልጁ ምን አይነት ተልኮም እንዳለው አላቅም። ተልኮ ምን ይሁን አላቅም። ያላችሁ case ብቻ ስለማላቅ እና ከልጁ ጋር ያለሽ ነገር ጨርሺ። ከዛ ከኔ ጋር እንደፈለግሽ መሆን ትችያለሽ። ቤተሰቦች ወሬ አላብዛባችሁ። የነበረን ቆይታ ይህንን ይመስል ነበር። እንደጋብዘሽ ነው ምን ፈልጊ ፊቷ እንዲህ ነገር ብሏል፣ እንዲህ ነገር ብሏል። አረ ቤተሰቦች እንዲህ ነገር ብሏል እና እንዲፈታ ይሄ ፊት እንዲፈታ ምን ላድርግልሽ?
አይስክሪም።
አለ ጠርጠር አይስክሪም ነው የምትፈልጊው? እሺ አይስክሪም እገዛልሻለሁ። ሌላስ?
በቃኝ።
በቃሽ? አይስክሪም ብቻ
አብረኝ ትውላለህ። አብረኝ ትውላለህ።
ቤተሰቦች እኔ እኮ ግብዣ ነው የፈለኩት።
በእናትህ በእናትህ ናፍቀኸኛል እኮ።
አብረኝ ትውላለህ እቺ ልጅ ያማታል። እስከ 10 ሰዓት በቃ ነይ እንውላለን።
እሺ
ቤተሰቦች እወዳችኋለሁ። በቀጣይ በአሪፍ ቪዲዮ እንመለስላችኋለን። ካሁን በኋላ ልጁን ካራቀችው ነው፣ ካላራቀችው እኔ አይመለከተኝም። ያው ቃል በገባው ካራቅሽው ነው።